በክፍል 2 ፕሮግራማችን ከወንዝ የምንማረው ባለብዙ አቅጣጫ ከሆነው ባህሪው ነው። ወንዝ ወደ መዳረሻው ሲጓዝ አንድ አቅጣጫን ብቻ አይከተልም። አቅጣጫውን እንደ ሁኔታው፣ እንደ መልክዓ ምድሩና እንደሚያጋጥመው የመንገድ አይነት ይቀያይራል። ወንዝ በመንገዱ ተራራ ወይንም ቋጥኝ ሲያጋጥመው መንገዱ ተዘግቶብኛል ብሎ ከጉዞው አይመለስም። መስበር ከቻለ ሰብሮት ወይንም ሰንጥቆት ያልፋል። ካልቻለ ደግሞ በስሩ ወይንም በጎኑ አሊያም በላዩ ላይ ማለፍ የሚችልበትን ሌላ አቅጣጫ ይፈልጋል እንጂ መንገዱ አንድ ብቻ ነው ብሎ አይቆምም። ጉድጓድ ወይንም ሸለቆ ቢያጋጥመው ጉድጓዱን ሞልቶ ያልፋል፣ አሊያም በውስጥ በውስጡ ሄዶ በሌላ አቅጣጫ ጉዞውን ይቀጥላል እንጂ ጉድጓድ ውስጥ አይቀርም። ወንዝ የተለያዩ መንገዶችን ተጠቅሞ ከግቡ ይደርሳል እንጂ አንዱ መንገድ አልተሳካም ብሎ በመንገድ አይቀርም። ሕይወትም እንደዚሁ ናት። መንገዷ ብዙ፣ አቅጣጫዋም የተለያየ ነው። የስኬት መንገድም ብዙ ነው። በተለያዩ መስኮች የምናነሳቸው የስኬት ሰዎችም ሕይወት መንገደ ብዙ መሆኗን ለማሳየት በቂ ምሳሌዎች ናቸው። እስቲ ጎበዝ የምትለውን መምህር ጥራልኝ። ስኬታማ የምትለውን ነጋዴስ? ብቁ የምትለውን መሪስ? ጎበዝ የምትለውን ኳስ ተጫዋችስ? የምታውቀውን ሐኪምስ? አንደኛ የምትለውን አናጺስ? አስተማማኝ የምትለውን ሾፌርስ? አስገራሚ የምትለውን መሐንዲስስ? ውጤታማ የምትለውን ዳኛ ወይም ጠበቃስ? አስደናቂ የምትለውን ሰዓሊስ? ድንቅ የምትለውን ደራሲስ? ጎበዝ የምትለውን የፈጠራ ባለሙያስ? ምርታማ የምትለውን ገበሬስ? የሕይወትም የስኬትም መንገድ ብዙ ነው። የሚሳካልኝ በአንድ አቅጣጫ ብቻ ነው ብለህ አታስብ። የሕይወት መንገዷ ብዙ ነውና። ትምህርት አልተሳካለኝም ብለህ ተስፋ አትቁረጥ። የንግድ ሥራ ከሰረ ብለህ አትመረር። አንዱ መንገድ አልተሳካምና ሌሎች መንገዶችም ይሰናከላሉ ብለህ አትስጋ። በተሰማራህበት መስክና በመረጥከው መንገድ ላይ ሙሉ ትኩረትህን አድርግ። ሐሳብህን፣ ጉልበትህን፣ ዕውቀትህን፣ ገንዘብህን፣ ችሎታህንና ትኩረትህን ሁሉ በመረጥከው መንገድ ላይ አድርግ። አቅምህን ሁሉ ተጠቅመህ የስኬት ጥረትህን ቀጥል። ትጋትህን አጠናክር። የምትችለውን ሁሉ ሞክር፣ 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 ሞክር። ይሁንና የመረጥከው መንገድ በአንድም ይሁን በሌላ ምክንያት ላይሳካ ይችላል። በትምህርትህ ልትወድቅ፣ ንግድህ ሊከስር፣ ስራ ሊበላሽ፣ የገነባኸው ሊፈርስ ይችላል። ይህ ግን የሕይወት ማብቂያ አይደለም። ከወደክበት ተነስተህ በቂ ትምህርት ወስደህ እንደገና ልትጀምርና የስኬት መንገድህን ልትቀጥል ትችላለህ። ካልሆነ ደግሞ መንገድ ቀይረህ አቅጣጫ ለውጠህ ወደምትፈልገው የስኬት መዳረሻ መጓዝ ትችላለህ። ሌላ ትምህርት፣ ሌላ የሕይወት ልምድና ተሞክሮ ወስደህ በሌላ እይታ መጓዝ ትችላለህ። ተራራ ሲገጥምህ አትቁም። ከቻልክ ሰንጥቀህ፣ ካልቻልክ ደግሞ ዞረህ እለፈው። የመጣህበት መንገድ በቋጥኝ ቢዘጋ ሰብረህ ማለፍ ካልቻልክ ሌላ መንገድ ፈልግ እንጂ ጉዞህን አታቋርጥ። በጉዞህ ላይ ጉድጓድ ወይንም ሸለቆ ገጥሞህ ብትወድቅ በወደቅበት አትቅር። ከቻልክ ከጉድጓዱ ወጥተህ ለመጓዝ ሞክር። ካልሆነ ደግሞ ጉድጓዱን ውስጥ ለውስጥ ሰርስረህ የራስህን አዲስ መንገድ ፈጥረህ ተጓዝ። ሕይወት በተቀደደላት መንገድ ብቻ አትጓዝምና የሕይወት ሜዳም አያዘናጋህ። ስኬትህን ብቻ ተራበው። አይኖችህን እደርስበታለሁ ብለህ ካሰብከው ትልቁ ህልም ላይ አታንሳ። እዚያ እስከምትደርስ ድረስ ደግሞ የተለያዩ አቅጣጫዎችን ተጠቀም። አቋራጭና የወንጀል መንገዶችን ግን እንደ አማራጭ አቅጣጫ አትቁጠራቸው፣ እነሱ የስኬት መንገድ አይደሉምና። በክፍል 3 እስከምንገናኝ ቸር ሰንብቱ።
አይድቲዩብ excel yourself each day። በየቀኑ ራስዎን ይብለጡ፣ ራስዎን ያሸንፉ።